ኛው ዙር የለዛ የሽልማት ስነ ስርዓት ላይ ነው የምንገኘው።
የለዛ ሽልማት ከመጀመሩ በፊት እንግዲህ በሸገር 102.1 ላይ የተለያዩ ዝግጅቶችን ለበርካታ ዓመታት አቅርቧል። በተለይ ደግሞ ከሰኞ እስከ ሐሙስ ድረስ ምሳ ሰዓት ላይ ለስለስ ያሉ ሙዚቃዎችን እንዲሁም ሰኞ ምሽትና ቅዳሜ ምሽት ላይ ደግሞ Ladies Night ና College Times የተሰኙ መሰናዶችን እያዘጋጀ ወደ አድማጮች ሲያደርስ የቆየ ፕሮግራም ነው። በዋነኝነት ደግሞ ይህን ፕሮግራም ብርሃኑ ድጋፌ ነው የሚያዘጋጀው ማለት ነው። ይህንን የሬዲዮ ፕሮግራም ስም በመያዝ ደግሞ የኪነ ጥበብ መንደሩን ለማበረታታት በሚል ሽልማት በ2003 ዓ.ም ጀምሯል ማለት ነው። ለተከታታይ 7 ዓመታትም በተለያዩ ዘርፎች የኪነ ጥበቡን መንደር ሲያበረታታ፣ አድናቆት ሲሰጥና እውቅና ሲሰጥ ቆይቷል ማለት ነው። ዛሬም በሂልተን ሆቴል ስምንተኛው ዙር ሽልማት ይካሄዳል።
ልክ ነው። ዛሬ በሂልተን ሆቴል ስምንተኛው ዙር የለዛ የሽልማት ስነ ስርዓትን ለመታደም ነው እኛም እዚህ የተገኘነው። በ2003 ነበረ ቀደም ብላ እንዳለችው የሽልማት ስነ ስርዓቱ የተጀመረው። ገና ሲጀመር አምስት ዘርፎች ብቻ ነበሩት። ዘርፎቹ እየጨመሩ እያደጉ አሁን ዘጠኝ ዘርፎች ላይ ተደርሷል ማለት ነው። በእያንዳንዱ ዘርፍ አምስትና ስድስት እጩዎችንም እናገኛለን። በዚህ የሽልማት ስነ ስርዓት ላይ የድምፅ አሰጣጥ ሂደቱ በደንብ የተዋጣለትና ግልጽነት ያለበት እንደሆነ በድምፅ አሰጣጥ ጊዜው በነበረው አንድ ወር ማወቅ ችለናል። የራሱ website እና መተግበሪያዎችም ነበሩት ማለት ነው።
እውነት ነው። ከመጀመሪያው የድምፅ አሰጣጥ አልኮ ዛሬ ላይ ደግሞ ሁለተኛው ዙርና የመጨረሻው የሽልማት ስነ ስርዓት ከደቂቃዎች በኋላ ይጀመራሉ። ከዛ በፊት ግን እንግዶች እየገቡ ነው የሚገኙት። እንግዲህ በቀጥታ የእንግዶች በተለይ ደግሞ እጩዎች ስሜታቸው ምን ይመስላል፣ ከዛ በኋላ ደግሞ ከሽልማት ላይ ቀጥታ እንደወረዱ ደግሞ ደስታቸው ምን ይመስላል፣ የተሸለሙበት ሽልማት ደግሞ ወደፊት ምን አይነት አስተዋጽኦ ይኖረዋል የሚለውን እናስቃኛችኋለን ማለት ነው። ከኢቢኤስ ቴሌቪዥን ጋር መልካም ቆይታ ይሁንላችሁ።
አብራችሁን ቆዩ። መሰል ዝግጅቶች የመዘጋጀታቸው ጠቀሜታ ምንድን ነው ብለሽ ታስቢያለሽ? የኢንዱስትሪውን በምን ያለ መልኩ ሊያበረታታ ይችላል?
በአሁኑ ጊዜ የፊልም ምርቶች በጣም በቀነሱበት ጊዜ ፊልም ምርቶች እንዲኖሩ ለማበረታታትና ኢንዱስትሪውን ለማቆየት እንዲህ አይነት ውድድሮች በጣም አስፈላጊ ናቸው ብዬ አስባለሁኝ። በጣም ነው የማደንቀው የለዛ ዝግጅት team ን፣ ብርሃኑ በተለይ፣ ምክንያቱም ለ8 ዓመት በተከታታይ አለማቋረጥ ማዘጋጀት ራሱ ትንሽ ነገር አይደለም። በጣም ብዙ ጥረትን ብዙ ልፋትን ይጠይቃል እና በጣም አድናቂያቸው ነኝ። የእውነቴን appreciate አደርጋለሁኝ እና እኔ አሁን እንትን ነኝ፣ ሸላሚ ተደርጌ ነው የመጣሁት። በጣም ደስተኛ ነኝ። ማለት ተሸላሚ ብሆን ይሻለኝ ነበረ። ቢሆንም ሸላሚ መሆን ትንሽ ነገር አይደለም። በጣም ደስ ብሎኛል። የዚህ ውብና ታላቅ የሆነ ዝግጅት አካል እንደሆን እድሉን ስላገኘሁ። ብዙ critical የሆኑ አስተያየቶች አሉ ማለት ነው። ማለት ነገሮችን ለማየት፣ ለማገናዘብ፣ ለማመዛዘን፣ ለማወዳደር እና የተሻለና የበለጠና ያልበለጠውን ለማለያየት ብዙ ስራዎች ይሰራሉ ማለት ነው። Critical እና እንዲህ አይነት critical ስራዎች ሲሰሩ ለ art ኡ መዳበር፣ ለ art ኡ መቀጠል፣ ለ art ኡ መጠንከር ይጠቅማል ብዬ አስባለሁ በበኩሌ።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ደህና መጣህ ብለናል። እንግዲህ ከረዥም ዓመት ጊዜ በኋላ ስትመለስ በርካታ award ኦች ተጀምረው ነው የመጣኸውና እነዚህ award ኦች መጀመራቸው መበራከታቸው ለኪነ ጥበቡ መንደር ምን አስተዋጽኦ አለው?
በመጀመሪያ በጣም አመሰግናለሁ። እዚህም የተገኘሁት ያው ይህንን award በጣም ደስ የሚል፣ የሰራ ሰው መበረታታት ያለበት፣ መመስገን ያለበት ሰው መመስገን አለበት እና ይህንን ነገር ለፈጠሩ ላዘጋጁ ሰዎች ሁሉ ትልቅ ምስጋና ይገባቸዋል። ምክንያቱም በጣም ከባድ ነው። በየአመቱ ይህንን አሁን ስምንተኛ አመት ነው ይመስለኛል እና እዚህ ደረጃ ላይ ጠብቆ ያለውን ነገር ከጊዜ ወደ ጊዜ እያደገ መምጣቱ ለባለሙያውም ቢሆን ትልቅ ጉልበት ነው እና እንዲህ አይነት ነገር እንደውም ቢሆን በመንግስትም መታገዝ አለበት። ኪነ ጥበቡን የሚደግፉ ደግሞ ባለሀብቶች ይህንን ነገር በየጊዜው በተሻለ መንገድ ቢደረግ ብዙ ነገር አገርንም ከመጥቀም አኳያ የሚሰራ ሰው ሲመሰገን ሌላ የሚሰራ ሰው ይፈጠራል።
እና ትልቅ ትልቅ ነገር ነው። ይህን ላደረጉ ሰዎች በሙሉ ትልቅ አክብሮትና ምስጋና አለኝ።
እስኪ የእናንተ ጊዜ የነበረው ሁኔታ ምን ነበር? እንዲህ አይነት ሽልማቶችስ ነበሩ ወይ? በምን መንገድ ነበር የምትበረታቱት የነበረው? የአሁኑንስ እንዴት አገኘው ከአሁኑ ጋር ስታነጻጽር?
አዎ፣ በጣም ሰማይና ምድር ነው። የእኛ ጊዜ እንደዛ አይልም። አንድ በመንግስት የነበረ ሽልማት ድርጅት ነበረ። በምን ምክንያት እንደቆመ ምናምን አይታወቅም። እሱ ተዘግቷል። ከዛ በኋላ እንጃ እኔ የማስታውሰው እንትንም አልነበረም። ያው ግለሰብ ሰዎች እንደዚህ የግል አድናቂዎች ከማበረታታታቸው ውጪ ሌላ እንደዚህ በተቋም ደረጃ ራሱን ችሎ ቆሞ የሚያመሰግን አልነበረም እና የአሁኑ ትውልድ በእውነት በጣም እድለኛ ትውልድ ነው። ብዙም መስራትም ይጠበቅበታል ብዬ አስባለሁ። ትልቅ ነገር ነው። ከእኛ ጋር ሲወዳደር ግን ምንም ምንም አልነበረም በእኛ ጊዜ።
በዚህ ዓመት የተጠቀምንባቸው የድምፅ አሰጣጥ ሂደቶች ትንሽ ለየት ያሉ ናቸው። በለዛ show በለዛ website ነው የተሰጠው። QR code ነበረው። ከ App Store ላይ application download አድርገው ድምፅ መስጠት ይችሉ ነበር። ከዚህ በተጨማሪ ደግሞ የ social media ውን ተጠቃሚዎችንም ቁጥር ለመጨመርና ድምፅ አሰጣጡንም እንትን ለማድረግ ያንን ስፖንሰር አስደርገን ብዙ ሂደቶች ሄደናል። ምን ይጠበቃል የሚለው እንደ እግዚአብሔር ፍቃድ የሽልማት ስነ ስርዓቶች በየአመቱ የተሻለ ነገር ይጠበቅባቸዋል። እኛም ባለፉት 8 ዓመታቶች ካደረግናቸው ሂደቶች በብዙ ነገሮች ሻል ያለ ደረጃ ላይ ደርሰናል ብለን እናስባለን። መጨረሻው አይደለም፣ እንደው በቃ top ላይ ነንም አይደለም ያለነው፣ ግን ከአምናው ካቻምና ከካቻምናው አምና ከአምናው ደግሞ ዘንድሮ የሚሻል ነገር ይዘን መጥተናል ብለን እናስባለን። እንግዲህ የእያንዳንዱ የዚህ ሽልማት ስነ ስርዓት ሂደት እውን ለማድረግ እያንዳንዱ ሰው እናንተን ጨምሮ የኪነ ጥበብ ቤተሰብ የሚወድ ሰው በሙሉ የራሱ የሆነ በእውቀቱ በችሎታው ብዙ ነገር አድርጓል። የዘንድሮ እንግዲህ የድምፅ አሰጣጡን ሂደት በተመለከተ በጣም secured በሆነ መንገድ እንደ ከዚህ ቀደሞቹ እንደውም ይበልጥ tight በሆነ መንገድ ማንም ሰው ደግሞ አሁን ለምሳሌ በመጀመሪያው ዙር ለሁሉም ግልጽ በነበረበት ሂደት ውስጥ የድምፅ አሰጣጡም እንዴት እንደነበር እንደውም ካለፈው ዓመት በተሻለ መልኩ ከተወዳዳሪዎቹ ሳይቀር 70% የሚሆኑት መጥተው ወይም ደውለው ወይም ደግሞ ሁኔታውን እንዴት እየተካሄደ እንደሆነ ምን ያህል secured እንደሆነ እነዚህ ነገሮች በደንብ brief አድርገን አሳይተናቸዋል። በዚህ መልኩ ደግሞ የ IT department ኣችን በጣም በጣም ጥሩ የሆነ ስራ ሰርተዋል ብለን እናስባለን።
በነገራችን ላይ በተለይ ብርሃኑ በጣም ከፍተኛ risk ነው የወሰደው እና በፍጹም የማይደፈር ነገር ነው። የጥበብ ባለሙያዎችን ማበረታታት ያልተለመደበት ሀገር ነው እና በጣም ብዙ ኢትዮጵያ ውስጥ በጣም ብዙ ባለሙያዎች በህይወታቸው ውስጥ አንድም ቀን ደስተኛ ሳይሆኑ ያለፉበት ሀገር ውስጥ ነው ያለነው እና ብዙ ጊዜ እንደምናገረው በዓለም ላይ በጣም ውድ የሆነ ሙያ ኢትዮጵያ ውስጥ ግን በጣም የረከሰ ሙያ ነው እና ይህንን ሙያ ለማበረታታት ባለው አቅም ተፍጨርጭሮ እዚህ ደረጃ መድረሱ እጅግ በጣም ከፍተኛ አክብሮት ነው ያለኝ። የሚዲያ አጋሮችም በተለይም በዚህ በጥበብ ባለሙያ ሙያ ውስጥ አሁን ኢቢኤስ በተደጋጋሚ ያደረገውን ነገር እጅግ በጣም ከሚያደንቁ ሰዎች አንዱ ነኝ። ምክንያቱም ይሄ የጥበብ ባለሙያ ሚዲያ የትኛውም ተቋም ውስጥ እየገባ በጣም ብዙ ነገር የሚሰራ ነው። ጋዜጠኛውም እንደዚህ የሚሰራ ነው። ግን ለጋዜጠኛው ግን ቆሞ ጎንበስ ብሎ እጅ የሚነሳ አንድም ተቋም አልነበረም። ስለዚህ ኢቢኤስን በዚሁ አጋጣሚ በዚህ area ላይ በተለይ free service በመስጠቱ በጣም ከፍተኛ አክብሮት ነው ያለኝ።
በጣም honestly ጥሩ ነው። ለምን ወጣት አርቲስቶችን በሁሉም ረድፍ ይሄንን ሲያዩ አንድ እንትን ይጨምራል፣ ሞራል ይጨምራል እና ያንን ለማግኘት ሲሉም የሚሰሩት ስራ ጥራት ያለው ይሆናል። Plus ደግሞ ከፍ ብሎ ከዚህም አልፎ ደግሞ ለውጭ ሀገሩም award ለመወዳደር ይሄ መንደርደሪያና መጀመሪያቸው ይሆናልና በጣም ይደግፋል ብዬ ነው የማምነው።
ምን መስተካከል አለበት ከዚህ በተሻለ መንገድ እንደ ውጮቹ እንዲሆን? በተለይ ደግሞ ከውጮቹ ጋር ልምድም ይኖራልና ከነሱ አንጻር ስናየው ምን መስተካከል አለበት? የውጩንም ዓለም ለማካተት ምን መደረግ አለበት?
በእውነቱ እኔ ብዙ ጊዜ ተሳትፌያለሁ። ብዙዎቹን award ኦች እዚህ comment አድርጌያለሁ። መቼም አሁንም ልደግመው ነው። ትንሽ award ላይ ኮሜዲ ያስፈልጋል። ሰው እየሳቀ እየተጫወተ፣ usually አሁን አይታችሁ ከሆነ ኦስካርም ቢሆን MTV award ም MC ው comic ነው የሚሆነው እና እያሳቀ እያጫወተ ያካሂዳል። እሱ ነው። በተረፈ ግን ጥሩ እየመጣ ነው። በእውነት every year እየተሻሻለ ነው የሚመጣው እየመጣ ያለው። ጎደላ አለ ምለው የለም፣ ማደግ ይችላል። ወደ ውጭውም መሰራጨት ይችላል። አሁን በቴክኖሎጂ ያው በኢንተርኔትም ይሄዳል። Worldwide፣ even worldwide television ባንለውም ይሄዳል። ስለዚህ ጥሩ ነው ያለው ነው የምለው በእውነት።
የኪነ ጥበብ ወይም የፊልም ባለሙያዎች ሽልማት እንዳለ ሰምቻለሁ እና ለዚህም ነው የመጣሁት እና መግቢያው ላይ ነው ያልሽኝ፣ ያየሁት ነገር የለም። ስለዚህ እንዲህ አይነት ዝግጅቶች መዘጋጀታቸው ለተሸላሚው ሳይሆን በተለይ ሽልማቱን ተቀብለው ለትውልድ የሚያደርጉት እንቅስቃሴ በትውልዶቹ ውስጥ በጓደኞቻቸው እና ወደፊት በኪነ ጥበብ ጉዞ ላይ ተስፋ ያላቸውን ልጆች እንደዛ ለመሆን የሚያስችል ጥሩ መንገድ ነው ብዬ አስባለሁ። የመጀመሪያ ነው፣ የመጀመሪያ ነው። እንግዲህ ያሉት ባለሙያዎች በሕዝብ ዘንድ ተደናቂ የሆኑ፣ ሕዝብ ያወቃቸው የተረዳቸው ልጆች ሽልማት በማግኘታቸው ሌሎችም ወጣቶች እንዲበረታቱ የሚያደርግ ነገር ሆኖ እንዲታይ እጠብቃለሁ። ነገር ግን ከዛ ባነሰ ደግሞ ሕዝብ አይቷልና ግምት ውስጥ የሚያስገባ ነገር እንዳይሆን እመኛለሁ።
እጩ መሆን ምን ስሜት ይፈጥራል?
ደስ ይላል። ተወዳጅነትን ብዙ ነገር ነው የሚያሳየዋ መመረጥ እዛ።
ምን ትጠብቃለህ ዛሬ? አሸንፋለሁ ብለህ ታስባለህ?
እኔ already ለራሴ አሸንፊያለሁ፣ ግን የህዝቡ ምርጫ ደግሞ አብረን እናየዋለን። ባሸንፍ ደስ ይለኛል። እንደዛ።
አዲስ አልበም ነው የሰራኸው። መቼ ነበር የወጣው አልበም?
አልበሙ almost 8 months ምናምን ሆነው፣ 8 ወር አልፎታል። Respond ኡም ቆንጆ ነበረ። አሁን የተመረጥኩበት category በዛ አይደለም፣ በአልበሙ አይደለም፣ በምርጥ አዲስ አልበም፣ በምርጥ አዲስ ዘፋኝ በሚለው ነው። እንግዲህ አብረን ውጤቱን እናየዋለን ማለት ነው።
የተገናኘ ነው እንግዲህ የስምንተኛው ዙር የለዛ የሽልማት ስነ ስርዓት ላይ ነው። ያንተ ደግሞ ለየት የሚያደርገው በሁለት ዘርፎች እጩ ነህ ዛሬና ምን ተሰማ? ምን ይመስላል በሁለት ዘርፍ እጩ መሆን?
ደስ ይላል፣ ደስ ይላል። ምንም ማለት አልችልም። I don't know እንግዲህ ምን እንደምል። በቃ like የስራችን እንግዲህ የሆነ ውጤት ነው ማለት ነው። አንድ ምዕራፍ ነው ማለት ነው። ይሄ ደስ ብሎኛል በጣም።
ያው እኔ ብዙ ጊዜ ሽልማት ላይ ጥርጣሬ አለኝ። ግን በትክክለኛው መንገድ ሽልማት ከተሰራ እነዚህ ትንሽ ከሀሜት እየራቁ ነው ያሉት። ለባለሙያው ትልቅ ማለት ወደፊት ለሚሰራው ነገር እውቅና መስጠት ቀላል ነገር አይደለም። ከክፍያ በላይ ነው። እንደ ሌላው ዓለም ባይሆንም በእኛ በአቅማችን አንድን ሰው ሲሰራ ጥሩ ሰርተሃልና ለዚህ ደግሞ ይሄ ተሰጥተዋል ወይም ሰርተፍኬትም ይሁን ዋንጫም ይሁን ምንም ቢሸለም ውጤታማ ያደርገዋል ለሚቀጥለው ስራ ብዬ አስባለሁ እና ጥሩ ነገር ነው የተጀመረው ነገር።
ቆንጆ ነው በጣም። ብዙ የስነ ጥበብ ሰዎችን አግኝቻለሁኝ። ሙዚቀኞች ይበዛሉ፣ እርግጥ ነው፣ ግን ደስ ይላል። ቆንጆ ነው።
እንግዲህ እንደ እኔ አሁን እኛ ስንሰራ ስራው በትክክል ይሰራ አይሰራ በሚለው እየተከራከርን እየተሟገትን ነው ከዋጅ ጋር እንሰራ የነበረውና ብዙ ጊዜ ተዋናይም አዘጋጅም ለውድድር ብለው አይሰሩም። ሲሰሩ ለስራው ጥራትና ዝግጁነት ነው። ስለዚህ የምንወዳደረው በሰው አእምሮ ስለሆነ የሰው አእምሮ ደግሞ የሚፈልገውን እንግዲህ እንደ ሰው ይለያያልና ተወዳድረናል ሳይሆን በሰዎች ዘንድ ስራው እውቅና ስላገኘ ብቻ በራሱ ደስ ይለኛል እንጂ ብዙም እኔ ካሸነፍን እሰየው፣ ያው ሌሎች ሰዎች ተሸንፈዋል ብዬ ግን አላስብም። ያው ስራ ስለተሰራ ነው እና እንደዛ ስለማስብ ይሄ ማለት ምን መሰለሽ፣ ስራ እውቅና ሲሰጥ ሰዎች ለሌላ ትርጉም ብዙ ትርጉም አለው። እንደዚህ ሽልማት እጩ ምናምን ሲባል ሌላ በዚህ ዙሪያ የሚሰሩ ሰዎች፣ ከስር ላይ የሚመጡ ሰዎች፣ ለሁሉም እዚህ ላለው ሰው ሰዎችን ያቀራል። ብዙ የማይታዩ ጥቅሞች አሉት እና ያ ነው ትልቁ ድል ብዬ ነው የማስበው። እና ካሸነፍን እንግዲህ ያው ደስ ይለናል። እንትኑን ግን ተሸናፊ የለም፣ አልተወዳደርንም ለማለት ነው። የምንወዳደረው በሰው አእምሮ ነው። ሰው እንግዲህ የሰጠውን ድምፅ አላውቅም።
የተገናኘ ነው እንግዲህ የስምንተኛው ዙር የለዛ የሽልማት ስነ ስርዓት ላይ ነው። ድባቡ ምን ይመስላል? ገና እየገባችሁ ነው ያላችሁት?
ያው ለዛ ያው እንደምታውቂው በሀገራችን በጣም ትልቁ የሚባል የሽልማት ድርጅት ነው። እያደረጉት ያሉትም ነገር ለሀገራችን ለሙዚቃ ኢንዱስትሪ በጣም ከፍተኛ ነገር ነው። አስተዋጽኦ ትልቅ ነው። So እንግዲህ ይሄ ስምንተኛው ነው። ድባቡ በጣም የሚያምር ነው። በጣም በሀገራችን ትልልቅ የሚባሉ የኪነ ጥበብ ሰዎች ተገኝተውበታል፣ ታድመውበታል። በዘንድሮ ደግሞ ውድድሩ በጣም ጠንካራ ነው። ጠንካራ ጠንካራ ልጆች ወጥተዋል። ጠንካራ አልበሞች ወጥተዋል። እንግዲህ በሁሉም ዘርፍ competition ኑ ከፍተኛ ነው። በጣም የሚያጓጓ ነው እና ደስ የሚል ድባብ ነው።
ምንድን ነው ስሜቱ? ምን ይመስላል? እስቲ መሸለም
በጣም ብዙ ትርጉም አለው። ያው የሚመርጡት vote የሚያደርጉት አድናቂዎችሽ ስለሆኑ ምን ያህል ከአድናቂዎችሽ ጋር እንደተገናኘሽ ያሳያል። ስራሽም ምን ያህል ተጽዕኖ እንደፈጠረ ያሳያል። እንደ አርቲስትም እንደዚህ አይነት recognition ማግኘትሽ ለታሪክሽም ጥሩ ነው። ብዙ ነገር ያመጣል። ለወደፊትም ለምትሰሪያቸው ስራዎች ደግሞ በምን ያህል ደረጃ መዘጋጀት እንዳለብሽ ይጠቁምሻል እና ብዙ አይነት ጥቅም አለው። ደስ የሚል ነገር ነው።
እሺ፣ አመሰግናለሁ። ዛሬ በስምንተኛው አመታዊ የለዛ ሽልማት ላይ ነው የተገናኘ ነው። በምን በምን ዘርፎች ነው እጩ የሆንከው? ምን ትጠብቃለህ?
Best artist of the year፣ best album እና best single ጨረቃ፣ yeah፣ ሶስቱ ነው።
እሺ፣ እንግዲህ አንተ አዲስ ከመጡ ድምፃውያን መካከል አንዱ ነህ። በአዲስነት እንዲህ አይነት ሽልማቶች ውስጥ እጩ በመሆን በራሱ ምን አይነት ስሜት አለው? መጨረሻ ላይ ምንስ ትጠብቃለህ?
ደስ ይላል። በመጀመሪያ ደረጃ እንደዚህ ጥበብ እና የጥበብ ሰዎች የሚገኙበት ቦታ፣ የሚከበርበት ቦታ መገኘት በራሱ ትልቅ ነገር ነው። ለማንኛውም እዚህ ላይ የሚመጣውም audience፣ እጩ መሆን ደግሞ ሌላ የሆነ special የሆነ ነገር አለው። Of course ምን ትጠብቃለህ? በጣም ይከብደኛል። የማውቀው ነገር የለም። ብዙ ሰዎች እንደመረጡ አውቃለሁ። ያው የበለጠ vote ያገኘ ሰው award ይወስዳል። ዋናው ነገር ግን like አልበማችን መሰመቱ፣ single ኦቻችን መሰማታቸው፣ ቪዲዮቹ መታየቱ ነው ትልቁ ሽልማት። እና የሆነ ነገር expectation ጭንቅላቴ ላይ አድርጌ አልመጣውም፣ ግን ባለው ነገር በጣም ደስተኛ ነኝ። እዚህም በመሆኔ በጣም ደስተኛ ነኝ።
እሺ፣ አመሰግናለሁ። መልካም እድል። በድጋሚ እንገናኛለን ብዬ አስባለሁ። እሺ፣ አመሰግናለሁ። እስኪ በስምንተኛው የለዛ የሽልማት መድረክ ላይ በምን በምን ዘርፍ ነው እጩ የሆንከው?
በትህትና ፊልም በ main actor ነው እጩ የሆንኩት።
እሺ፣ እንዲህ አይነት የሽልማት መድረኮች መዘጋጀታቸው ምን አስተዋጽኦ አለው? በተለይ ለኪነ ጥበብ ሰዎች ከዚህ በፊት ካገኘሃቸው የሽልማት መድረኮች ተነስተህ ለአንተ ምን እንደሰጠ ንገረን።
ሽልማት መቼም ሰውን ያበረታታል እና ለሙያው ደግሞ የበለጠ ጠንክረን እንድንሰራ ብዙ ባለሙያዎች እንዲወጡ ያደርጋል። እና ማንም ሰው መቼም ሽልማት አይጠላም። ሰው ለማበረታታት ደግሞ ሁል ጊዜ acknowledgement መስጠት ወይም እውቅና መስጠቱ ሁል ጊዜ አስፈላጊ ነው ብዬ አስባለሁኝ።
ምን ትጠብቃለህ? እስኪ እንግዲህ ሽልማቶች ዛሬ ስምንተኛው ነው፣ በርካታ ተፎካካሪዎች ይኖራሉና የተለየ ነገር ምን ይዣለሁ፣ ምን እጠብቃለሁ ትለናለህ?
ዋናው ነገር እንግዲህ መስራታችን ነው። እኛ ስንሰራ already ያሸንፈናል ብዬ አስባለሁ። እና እንደ ሽልማት ደግሞ እንደ ውድድር እግዚአብሔር ነው የሚያውቀው። እኛ ጥሩ ነገር ለመስራት፣ ጥሩ ነገር ለህብረተሰቡ ለማስተላለፍ መሞከር ነው ዋናው የኛ እንጂ ሽልማት ሁል ጊዜ የሚመጣው ከእግዚአብሔር ነው እና እግዚአብሔር የፈቀደው ነው የሚሆነው።
እናመሰግናለን። መልካም እድል። እሺ። አለሁ። እንግዲህ በስምንተኛው ዙር የለዛ ሽልማት ላይ ነው የተገኘ ነው። እስኪ በመጀመሪያ በምንድን ነው እጩ የሆንከው? ምንድን ነው ይዘህልን የመጣኸው? ምንስ ትጠብቃለህ?
እጩ የሆንነው እንግዲህ እኛ በዘመን ተከታታይ ቴሌቪዥን ድራማ ነው። ያው ከዚህ በፊትም የወሰድነው በቴሌቪዥን ድራማ ዘመን ድራማ ነው። አሁንም expect እናደርጋለን እንወስዳለን ብለን።
ጥሩ። እስኪ እንዲህ አይነት ሽልማቶች መዘጋጀታቸው ለእናንተ ለኪነ ጥበቡ ማህበረሰብ ምን አስተዋጽኦ አለው?
በጣም ይሄ በተለይ ለባለሙያው አሪፍ ነው። ያው ውድድር ይኖራል። እኔ ዛሬ ቢሸነፍ ለሚቀጥለው ጠንክሬ እንድሰራ ነው ትምህርት የምወስደው። ሁሌ አሸንፋለሁ ብዬ አይደለም የምመጣው። ባሸንፍ ደስታ ነው። በወርቅ ደግሞ ለሚቀጥለው አሸንፋለሁ ብዬ እመጣለሁ። ምክንያቱም እዚህ ጋር የሰጠኝን አቅም አውቀዋለሁ። ይሄ ፕሮግራም ማለት ነው። የዛሬ ዓመት ስንወስደው ደስ የሚል ስሜት ተሰምቶናል እና ያ ስሜት ደግሞ ሁሌ አብሮን ቢኖር ነው ደስ የሚልና መሸነፍ አንፈልግም። Thank you.
በምን በምን ዘርፍ ነው እጩ የሆንከው?
እጩ የሆንኩት እኔ አንደኛው በታላቅና ታናሽ በ acting ነው፣ በ main cast። አንደኛው ደግሞ የራሴ ፊልም፣ ፊልሙ ራሱ እጩ ሆነ፣ እርቅ ይሁን፣ በሁለቱ ነው ዛሬ ላይ እጩ ነው።
በመጀመሪያ ምን ትጠብቃለህ? አሁን ዛሬ ስምንተኛ ዙር ነው። ምን ትጠብቃለህ? ከዛ ባለፈ ደግሞ እንዲህ አይነት ዝግጅቶች መዘጋጀታቸው ለእናንተ የኪነ ጥበብ መድረክ ሰዎች ምን አስተዋጽኦ አለው?
መጀመሪያ ያው እጩ ያው ውድድር ነው። ስታሸንፊ ደስ ይላል። ብትሸነፊም ደግሞ እጩ መሆን ራሱ አንድ step ከፍ ማለት ነው። እንደዚህ አይነት ውድድሮች ደግሞ ለባለሙያው ምን ይጠቅማሉ? ሁሌ ማበረታቻ ናቸው። ጥሩ ሰርታችኋል፣ ግን ከዚህ በላይ ደግሞ መስራት አለባችሁ ነው እና እኔ ደግሞ በዛ አይን ነው የማየው። ጥሩ የተሻለ ነገር እንድንሰራ ሁሌ መቼም ሽልማት ጥሩ ነገር ስትሰሪ ነው፣ የተሻለ ነገር ስትሰሪ ነው።
ነገም ኃላፊነት እንዳለብሽና የተሻለ ነገር እንደምትሰሪ መጠቆሚያ ነው ብዬ ነው ማምነው።
እሺ፣ አመሰግናለሁ። መልካም እድል ይሁንላችሁ። ዛሬ እንግዲህ ስምንተኛው የለዛ ሽልማት እየተካሄደ ነው የሚገኘውና እንዲህ አይነት award ኦች መዘጋጀታቸው ምን አስተዋጽኦ አለው? ድሮ ላይ የነበረው ሁኔታ ምን ይመስል ነበረ? በእናንተ ጊዜ ምን ይመስል ነበር? የሽልማት አሰጣጥ ሁኔታ ነበረ ወይ?
ሽልማት አሰጣጥ ድሮ የሚሰጠው እንደ ርዕሰ ብሔር የሆነ ሰው፣ እንደ ንጉሰ ነገስት እንደዚህ የመሳሰለ ሜዳሊያ እንደዚህ የመሳሰለ ነገር ነው እና ክብሩ በጣም ትልቅ ነው። ከዛም ጋራ ቀኛማች ብለንሃል፣ ፊት አውራሪ ወይም ደጃማች እንደዚህ ያሉ የራስ ወርቅም ይጠልቃል ምናምን እና ሽልማት ከድሮም ጀምሮ ያለ ነው። እና የዮፍታሔ ንጉሴም ቢሆኑ ጥበብ ሰዎች ያው በንጉሰ ነገስቱም ሆነ በነ ንጉስ ሚካኤል እንኳን ዮፍታሔ ንጉሴን ሸልመዋታል፣ ሸልመዋቸዋል። ከዲማ ሄደው ከቀሳውስት ጋራ መወድስ ይሁኑ እንደዚህ ቅኔ አቅርበው እና ያለ ነገር ነው። እንደዚህ ያለ የሚያበረታታ ነው እና ከዛ ትልቁ የሽልማት ድርጅት እንደ ኖቤል ያህል ድረስ ሊደርስ ይችል የነበረው የጃንሆይ የበጎ አድራጎት ሽልማት ድርጅት ነው። ያ እንግዲህ በአብዮት በፈነዳ ጊዜ ቀረ እና ከዛ በኋላ በደርግ ጊዜ እንግዲህ በሁለት ተካፈለ የሽ እና የመደብ ትግል ሁናቴ ስለነበረ ቀዘቀዘ እና በደርግም ስርዓት ደግሞ ተገርስሶ አዲሱ ኢህአዴግ በመጣ ጊዜ ደግሞ እንደዚሁ ተጀምሮ ነበረ። እንግዲህ እነ አስናቀች ወርቁ ሳይሞቱ በፊት፣ እግዚአብሔር እንኳን አደላቸው፣ ሳይሞቱ በፊት መሸለማቸው፣ እነ ፈቃደ ተክለማርያም፣ እነ ጌትነት እንየው፣ እነዚህ ጌታቸው ደባልቄ፣ ተስፋዬ ሳህሉ፣ እነዚህም ደግሞ የሽልማት ድርጅት አይነት ነገር ተቋቁሞ ተሰጥቶ ነበረ። እሱ ደግሞ እንደዚሁ ከሰመ። ለምን እንደሆነ አላቅም። ለዛ ቀልድ አይደለም፣ ጥሩ ነው። 8 ዓመት መቆየት መቻል ማለት ትንሽ ነገር አይደለም። ደግሞ ዘርፈ ብዙ ነው እንዳልሽው 9 ያህል ዘርፍ ነው ያለው። በሙዚቃው፣ በካሴቱ፣ በፊልሙ፣ በድምፃዊው፣ በተዋናዩ እና ትልቅ ነገር ነው። ግን በግለሰብ ደረጃ ነው አሁን ይሄ የሚከናወን ነው።
እንግዲህ stage ላይ ሁለት ዘፈን እንሰራለን። የመጀመሪያው የኔ ዘፈን ምንድን ነው? አንድ ዘፈን ዘፍናለሁ፣ የራሴን ዘፈን እስካሁን ድረስ አልሰራውም የትኛውም stage ላይ። የመጀመሪያው ከአልበም ውስጥ ያለ እንደ ራሴ የሚል ዘፈን ለራሴ ዘፍናለሁ፣ ለህዝቡም ማለት ነው።
ጥሩ ድምፃዊ ነህ። ስለዚህ እነዚህ ሽልማቶች ደግሞ ነገ አንተ የምታገኝበት እድል ሊመጣ ይችላል። ስለዚህ መድረኩን ወይም ደግሞ የኪነ ጥበብ ሰፈሩን ምን ያህል ያበረታታል፣ እኛንስ ምን ያህል ያበረታታናል ብለህ ታስባለህ?
ሽልማት ሁል ጊዜም ሽልማትን ስታስቢ በእርግጥ ለመሸለም አትሰሪም፣ ግን የሆነ ነገር ከሰራሽ በኋላ የሰራሽው አሪፍ ነው ተብለሽ ስትሸለሚ ይበልጥ ሌላ አሪፍ ነገር ለመስራት ያነሳሳሻል እና በጣም አሪፍ ነው ባይ ነኝ እኔ። በአቅማችን እንግዲህ ሁሉም ባለበት ስፍራ የራሱን ነገር የራሱን አስተዋጽኦ ለማድረግ እየሞከረ ነው እና እኔ እንደውም በዚህ አጋጣሚ መንግስትም በዚህ ጉዳይ ውስጥ ቢገባበት፣ ብዙ ትልልቅ ስፖንሰር የሚያደርጉ sponsors ቢገቡበት፣ ምክንያቱም ትልቅ ነገር ነው። እንግዲህ የውጭውን ስትመለከቺ በጣም ብዙዎቹ እኛም ለማየት እስከምንጓጓ ድረስ፣ እነሱን ለመከታተል live እስከምንጓጓ ድረስ ነው መንግስትም እየረዳቸው የሚያዘጋጁትና መኖር አለበት፣ ሁሌም መበርታት አለበት ብዬ ነው ማስበው፣ መንግስትም ገብቶበት።
ድባቡ ደስ የሚል ነው። ከውጭ ጀምሮ እውነት ሁሉም ደስ የሚል smile እያሳየን ነው ያለው። ፍቅሩን በፈገግታው እየገለጸ ነው። ይህ ደግሞ የኢትዮጵያዊ ወግ ነው፣ ደስ ይላል። ሌላው በጣም ትልቁ ነገር ፕሮግራሙ በራሱ እንደ በእውነት ኢትዮጵያ እውነተኛ የጥበብ ልጆቿን በቃ የምታተኩርበትና የምትመርጥበት ጊዜ ይመስላል እና ትልቅ ፕሮግራም ነው። አድናቆት አለኝ ለፕሮግራሙ። ኢንዱስትሪው በትክክለኛ የጥበብን ዋጋ በምስክርነት ለኢትዮጵያ ሕዝብ ለማቅረብ፣ ለማሳየት እና የዚህ ባለቤት የሆኑ ልጆች ወይም ትልልቅ አባቶች ሁሉ በጥበብ ጎዳና ላይ ያሉትን ሰዎች እጅግ አድርጎ elaborate አድርጎ በክብር የሚያወጣና ለታሪክና ለሚቀጥለው ትውልድ የሚተው ፕሮግራም ነው። ይሄ መቀጠል አለበት። ሁልጊዜ የምንቆጭበት ነገር ነው እና እግዚአብሔር ይስጣችሁ ነው የምለው።
ምን ልታዘዝ ዘንድሮ የጀመርነው sitcom ነው። አንድ ካፌ ውስጥ የተለያዩ interest ያላቸው፣ የተለያዩ ፍላጎት ያላቸው፣ የተለያዩ ዓላማ ያላቸው፣ የተለያዩ ስሜት ያላቸው ሰዎች መጥተው እርስ በእርስ የሚገናኙበት ካፌ ነው። እኛ ሀገር ነው የምንለው። ልክ አንድ ሀገር ላይ ከተለያየ ቦታ መጥተሽ እንደምትቀመጪው እንደማለት ነው እና እንደዛ አይነት ስሜት ያለው sitcom ነው። ኮሜዲ ነው። ግን የምናነሳቸው ጉዳዮች የማህበረሰብ ጉዳዮች፣ የፖለቲካ ጉዳዮች፣ የመቻቻል ጉዳዮች እነዚህም በሙሉ እናነሳለን። የጾታ እኩልነት ላይ፣ ሁሉም የማህበራዊ issue ላይ ለመስራት እየሞከርን ነው እና ምናልባት የተለየ ሊሆን የሚችለው ምን ልታዘዝ ባልተለመደ መልኩ የ political ጉዳዮችን ደፈር ብሎ ማንሳት የጀመረ sitcom ነው። ለመጀመሪያ ጊዜ የጀመረ sitcom ነው። ስለዚህ የተለየ ነገር አቀረበን የምንለው እሱን ነው። እንግዲህ ምናልባት ሰው ከወደደን ዛሬ እናሸንፋለን ማለት ነው።
እጅግ በጣም ደስ ይላል። በጣም glamorous ነው። በጣም ያምራል እና ቆንጆ ነገር አለው። በጣም ያምራል።
ምን ትጠብቂያለሽ አሁን ውስጥ ገብተን ደግሞ ፕሮግራሙ ሲጀመር?
ያው እንደተለመደው እንግዲህ የእጩዎች የሆን ነው ሰዎች ልባችን ድው ድው ይላል። ፕሮግራሙ ትንሽ ያው ቆንጆ እንደሚሆን፣ ረዘም እንደሚል ጠብቃለሁ በተስፋ። ያው ሰዓታችን ሲደርስ ደግሞ ያው በውስጣችን ተስፋችንን ሰንቀን እንጠብቃለን ማለት ነው።
አሸንፋለሁ ብለሽ ትጠብቂያለሽ?
አዎ፣ ሞጋቾች ድራማ እንግዲህ ያው almost አራተኛ ዓመቱን ጨርሶ ወደ አምስት እየሄደ ነው። እኛ በየቀኑ አሸናፊዎች ነን። በነገራችን ላይ እንደዛ ብለን ነው የምናምነው። ህዝቡ ከመጀመሪያው ጀምሮ እስካሁን ድረስ ፍቅር ሰጥቶን እየጨመረ፣ የተመልካች ቁጥራችን እየጨመረ፣ አመት አመት በሄደ ቁጥር የህዝቡ ፍቅር እየጨመረ ስለመጣ በየቀኑ አሸናፊዎች ነን። በየቀኑ በህዝባችን ተሸላሚዎች ነን። አሁን ደግሞ እዚህ award ላይ ደግሞ ብናሸንፍ የበለጠ ደግሞ ደስ ይለናል እንጂ ሁልጊዜ አሸናፊዎች ነን ብለን ነው የምናስበው።
እሺ፣ አመሰግናለሁ። እስኪ በስምንተኛው የለዛ የሽልማት መድረክ ላይ በምን በምን ዘርፍ ነው እጩ የሆንከው?
በትህትና ፊልም በ main actor ነው እጩ የሆንኩት።
እሺ፣ እንዲህ አይነት የሽልማት መድረኮች መዘጋጀታቸው ምን አስተዋጽኦ አለው? በተለይ ለኪነ ጥበብ ሰዎች ከዚህ በፊት ካገኘሃቸው የሽልማት መድረኮች ተነስተህ ለአንተ ምን እንደሰጠ ንገረን።
ሽልማት መቼም ሰውን ያበረታታል እና ለሙያው ደግሞ የበለጠ ጠንክረን እንድንሰራ፣ ብዙ ባለሙያዎች እንዲወጡ ያደርጋል እና ማንም ሰው መቼም ሽልማት አይጠላም። ሰው ለማበረታታት ደግሞ ሁል ጊዜ acknowledgement መስጠት ወይም እውቅና መስጠቱ ሁል ጊዜ አስፈላጊ ነው ብዬ አስባለሁኝ።
ምን ትጠብቃለህ? እስኪ እንግዲህ ሽልማቶች ዛሬ ስምንተኛው ነው፣ በርካታ ተፎካካሪዎች ይኖራሉና የተለየ ነገር ምን ይዣለሁ፣ ምን እጠብቃለሁ ትለናለህ?
ዋናው ነገር እንግዲህ መስራታችን ነው። እኛ ስንሰራ already ያሸንፈናል ብዬ አስባለሁ እና እንደ ሽልማት ደግሞ እንደ ውድድር እግዚአብሔር ነው የሚያውቀው። እኛ ጥሩ ነገር ለመስራት፣ ጥሩ ነገር ለህብረተሰቡ ለማስተላለፍ መሞከር ነው ዋናው የኛ እንጂ ሽልማት ሁል ጊዜ የሚመጣው ከእግዚአብሔር ነው እና እግዚአብሔር የፈቀደው ነው የሚሆነው።
እናመሰግናለን። መልካም እድል። እሺ።
አመሰግናለሁ። አመሰግናለሁ። አመሰግናለሁ።
አለሁ እንግዲህ በስምንተኛው ዙር የለዛ ሽልማት ላይ ነው የተገኘ ነው። እስኪ በመጀመሪያ በምንድን ነው እጩ የሆንከው? ምንድን ነው ይዘህልን የመጣኸው? ምንስ ትጠብቃለህ?
እጩ የሆንነው እንግዲህ እኛ በዘመን ተከታታይ ቴሌቪዥን ድራማ ነው። ያው ከዚህ በፊትም የወሰድነው በቴሌቪዥን ድራማ ዘመን ድራማ ነው። አሁንም expect እናደርጋለን እንወስዳለን ብለን።
ጥሩ። እስኪ እንዲህ አይነት ሽልማቶች መዘጋጀታቸው ለእናንተ ለኪነ ጥበቡ ማህበረሰብ ምን አስተዋጽኦ አለው?
በጣም ይሄ በተለይ ለባለሙያው አሪፍ ነው። ያው ውድድር ይኖራል። እኔ ዛሬ ቢሸነፍ ለሚቀጥለው ጠንክሬ እንድሰራ ነው ትምህርት የምወስደው። ሁሌ አሸንፋለሁ ብዬ አይደለም የምመጣው። ባሸንፍ ደስታ ነው። በወርቅ ደግሞ ለሚቀጥለው አሸንፋለሁ ብዬ እመጣለሁ። ምክንያቱም እዚህ ጋር የሰጠኝን አቅም አውቀዋለሁ። ይሄ ፕሮግራም ማለት ነው። የዛሬ ዓመት ስንወስደው ደስ የሚል ስሜት ተሰምቶናል እና ያ ስሜት ደግሞ ሁሌ አብሮን ቢኖር ነው ደስ የሚልና መሸነፍ አንፈልግም። Thank you።
አመሰግናለሁ። አመሰግናለሁ። አመሰግናለሁ።
በምን በምን ዘርፍ ነው እጩ የሆንከው?
እጩ የሆንኩት እኔ አንደኛው በታላቅና ታናሽ በ acting ነው፣ በ main cast፣ አንደኛው ደግሞ የራሴ ፊልሙ ራሱ እጩ ሆነ እርቅ ይሁን፣ በሁለቱ ነው ዛሬ ላይ እጩ ነው።
በመጀመሪያ ምን ትጠብቃለህ? አሁን ዛሬ ስምንተኛ ዙር ነው። ምን ትጠብቃለህ? ከዛ ባለፈ ደግሞ እንዲህ አይነት ዝግጅቶች መዘጋጀታቸው ለእናንተ የኪነ ጥበብ መድረክ ሰዎች ምን አስተዋጽኦ አለው?
መጀመሪያ ያው እጩ ያው ውድድር ነው። ስታሸንፊ ደስ ይላል። ብትሸነፊም ደግሞ እጩ መሆን ራሱ አንድ step ከፍ ማለት ነው። እንደዚህ አይነት ውድድሮች ደግሞ ለባለሙያው ምን ይጠቅማሉ? ሁሌ ማበረታቻ ናቸው። ጥሩ ሰርታችኋል፣ ግን ከዚህ በላይ ደግሞ መስራት አለባችሁ ነው እና እኔ ደግሞ በዛ አይን ነው የማየው። ጥሩ የተሻለ ነገር እንድንሰራ ሁሌ መቼም ሽልማት ጥሩ ነገር ስትሰሪ ነው፣ የተሻለ ነገር ስትሰሪ ነው። ነገም ኃላፊነት እንዳለብሽና የተሻለ ነገር እንደምትሰሪ መጠቆሚያ ነው ብዬ ነው ማምነው።
እሺ፣ አመሰግናለሁ። መልካም እድል ይሁንላችሁ።